بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ባለፈው አፍዋን 15 ቀን የጠፋሁት ክፍለ ሀገር ነበርኩ። في أحكام الماء የውሃ ደግሞ አሕካሞች የምናይበት ነው። ስለ ውሃ ጉዳይ ደግሞ የምንናገርበት ነው። አጠር ባለ መልኩ الماء ውሃ ሲባል قليل ትንሽ አለው፣ وكثير ብዙ አለው። ውሃ ከሁለት ይከፈላል ማለት ነው። القليل ትንሽ የምንለው እኮ ما دون ያነሰ ነው። القلتين ከሁለት ቁለት ያነሰ ነው። والكثير ብዙ የምንለው قلتان ሁለት ቁለትና فأكثر ከዚያ የበለጠ ሲሆን ነው። እንግዲህ ውሃ ሲባል ከሁለት የተከፈለ ነው፣ ትንሽና ብዙ። ትንሽ የምንለው ነገር ከሁለት ቁለት ያነሰ ነው። ቁለት ማለት ምን ማለት ነው? ወደ በርሚል መሰሎች ሁለት በርሚልና እንደዛ መሰሎች ናቸው። የእቃ አይነቶች እንደ ትልቅ በርሚል እንደ ትልቅ እንስራ አይነቶች ናቸው። ይህን ሲባል ግን ወደኛ ስናመጣው እንዴት ነው? ሁለት በሁለት መልኩ ማግኘት ይቻላል። የመጀመሪያው ሁለት ቁለት 500 ሪጥል ነው ይላሉ። አንዱ 250 ነው፣ አንዱ 250፣ 500 ሪጥል። ይሄ 500 ሪጥል ካልን በኋላ እንግዲህ 500 ሪጥል ሪጥል ነው፣ ሊትር አይደለም፣ ሪጥል የኢራቅ መለኪያ ነበራቸው እሱ ነው። 500 ሪጥሉ በሌላ ደግሞ እንግዲህ ብዙዎች እንዳሉት አንዱ 0.475 ሊትር ነው። 0.5 0.475 ሊትር ግማሽ ሊትር ይሞላ ትንሽ ነው የሚቀረው። እንደዛ ነው ከተባለ እንግዲህ ይሄን ስናባዛ 237.5 ወይም ወደ 238 የተጠጋ ሊትር ነው ማለት ነው። ከዚህና ከዚህ በላይ ከሆነ ምን ይሆናል ማለት ነው? ቁለተይን ይባላል። ከዚህና ከዛ በላይ ቁለት ማለት እንደዚህ ነው። በሌላ ደግሞ በ mathematics አለም የተጠጋ ሂሳብ ማግኘት ይቻላል። ወደ 64 ሴንቲሜትር አራት ማዕዘን የሆነ ጉድጓድ፣ አራት ማዕዘን የሆነ 64 ሴንቲሜትር በቀኝም በግራም አጠቃላይ አራቱ ማዕዘን አራት ማዕዘን ይሁንና አራት ማዕዘኑ እኩል በኩል 64 የሆነ ይሁንና ወደ ስር ጉድጓድ ደግሞ ሲቆፈር ደግሞ እንደዚሁ 64 ከ63 ከ65 ማለት ነው። ከ63 ከ65 የሆነ ጉድጓድ ደግሞ ይሆናል። ይሄ ደግሞ ስታስቡ ወደ 240 እስከ 245 ድረስ ይሆናል። ያላ ኩል ሐል ከ238 ሊትር በላይ የሆነ ቁለት ይባላል ማለት ነው። አልቀሊሉ ትንሽ የተባለው እኮ የተነጀሱ ይነጀሳል ቢውቁዕ ነጃሰቲ ነጃሳ በመውደቁ ይህ በዚህ ከሁለት ቁለት ባነሰው ላይ ወኢን ለም የተገየር ውሃው እንኳ ባይቀየር የውሃው ጣዕሙም ሆነ የውሃነቱ ባህሪ ባይቀየርም ሽንት ጠብ ካለበት ይነጀሳል። ወልማኡ ከሲሩ ብዙ ውሃ ያለው ላ የተነጀሱ አይነጀስም ኢላ ኢዛ ተገየረ ካልተቀየረ በስተቀር ጣዕሙሁ ጥፍጥናው አው ለውኑሁ ወይ ደግሞ እኮ ቀለሙ የውሃው አው ሪሑሁ ወይም ደግሞ ሽታው እስካልተቀየረ ድረስ ሲቀየር ነው የሚነጀስ። የመጀመሪያ ኢጅማዕ ዑለማ ያለበት እንላለን። ደግሞ ተስማምተዋል። በአጠቃላይ ኢጅማዕ አለበት ኢብኑ ሙንዚርን ብለውታል። ኢጅማዕ እንዳለ ውሃ ከለሩ ከተቀየረ፣ የውሃ ጣዕሙ ከተቀየረ፣ የውሃ የምናውቀው ሽታ ያ ከተቀየረና ወደ ነጃሳነቱ ካመዘነና ከሶስቱ አንዱ ከተገኘበት ውሃው ይነጀሳል። ብዙም ሆነ ትንሽም ሆነ ይሄ ኢጅማዕ ያለበትና ስምምነት ያለበት። ወደ ሁለተኛ ስንሄድ ግን አንዳንዶቹ ዑለሞች ግን እንደነ ሼኽ እስላም ኢብኑ ተይሚያን የመሰሉ እንደዚሁም ደግሞ በአንድ ቀውላቸው ቢባዝም ሌላ ደግሞ እንደዚህ የማሊክያ መዝሀብ ውሃ አይነጀስም ብለዋል። ትንሽም ሆነ ብዙም ሆነ ለውጥ የለውም። የሚነጀሰው ቅድም ያለው የጅማዑ ሲገኝ ነው። ከዛ ውጪ ግን ትንሽና ብዙ ተብሎ አይደለም። ውሃ አይነጀስም ከለሩ እስካልተቀየረ ድረስ የሚል ቀውል ይዘዋል። ትንሽ ውሃ ይነጀሳል በሚል ግን ሶስቱ መዝሀብ ተስማምተዋል። ትንሽ ውሃ የሆነ ነጃሳ ጠብ ካለበት ይነጀሳል የሚል ቀውል ግን ሁለቱ ሶስቱ መዝሀብ የተስማሙበት ነው ከማሊክያ በስተቀር። እንግዲህ እዚህ ላይ ብዙ ኺላፍ ያለበት ነው። እኛ የምንቀራው ያው ሐነፊ እንትን እስልምናም ስለሆነ የተሻለው ምነው እንግዲህ አላሁ አለም ትንሽና ብዙ ያሉ አሁን ባልነው መሰረት ሲሄዱ የተሻሉ ናቸው እላለሁ። ወላሁ አለም። في موجبات الغسل የትጥበት ግዴታዎች፣ موجبات الغسل የትጥበት ግዴታዎች እኮ ستة ስድስት ናቸው። إيلاج መግባት ነው። حشفة የወንዱ ብልት እኮ في الفرج ሴቷ ብልት ላይ፣ وخروج መውጣት ነው። መንይ መውጣት ነው። ይሄ ሁለቱ ለሴቷም ለወንዱም ግድ ነው። والحيض የወር አበባ ደግሞ ሴት ልጅ ከመጣት በኋላ ወር አበባ ሲቆም እንደዚሁ፣ والنفاس ከወሊድ በኋላ 10 ቀንም ሆነ 40 እስከ 40 ቀን ድረስ የሚፈስ ደም ማለት ነው። والولادة የወሊድ ደም፣ የወሊድ ደም ከወልደት ጋር አብሮ የሚወጣው ደም ስላይም ትጥበት አለ። والموت ለሁላችን የማይቀረው ደግሞ ሞት ነው። እንግዲህ ኢላጁ ሐሸፋ የሚለው ነገር እርካታም ተገኘ አልተገኘ የወንዱ ብልት ከሴቷ ጋር ከተገናኘ ምንም ይሁን ምንም ምን የሚፈሱ እርካታ የሚባለው የሚገኝ አይገኝም፣ ግድ ነው ትጥበቱ። መንይ የሚባለው ነገር የሁለቱም እንጂ የተለያየ ባህሪ እንዳሉ ዑለሞች ጠቅሰዋል። ነገር ግን አሁን ዋናው ነገር ሴቷም ሆነ ወንዱ በእርካታ በኩል የሚወጣ ፈሳሽ ነገር ከተገኘባቸው መኒ የምንለው ነገር የ sperm የምንለው እሱ ነገር ከተገኘ ለሴቷ ሆነ ወንዱ ትጥበት ግድ ይላቸዋል ነው። ሐይድም وكذلك የወር አበባ የምንለው ማለት ሴት ልጅ አንዱ የወር አበባ ምልክቷም እሱ ነውና ኒፋሳ ከወሊድ በኋላ የሚፈስ ደም፣ ዊላዳ ማለት ግን ከወሊድ ጋራ ከልጁ ጋር አብሮ የሚፈስ ደም ነው። ኒፋሳ የምንለው ከተወለደ በኋላ ልጁ የሚፈስ ደም። አንዳንድ ሴቶች 40 ቀን ዝም ብሎ ይቀመጣሉ ዊላዳ ተብሎ ፈስ ደሙን ቆሞ ነው። ይሄ ተገቢ አይደለም። በ10 ቀንም ከቆመ በ10 ቀን ከቆመ በ10 መስገድ ነው። በ5 ቀንም ወከባለ ለምን ደሙ እስከሌለ ድረስ ደሙ እስከቆመ ድረስ ሶላት ግድ ይሆናል ማለት ነው። ወልመውቱ ሞት ነው። የሞት ትጥበት ከዛ በፊት ያሉ ምልክቶችም አሉ። እኛ ግን የሞት ትጥበቱን አሳጥረን ዝም ብለን እናየዋለን። ሞት ሰው ልጅ ከሞተ በኋላ አንዳንድ ነገር ማድረግ አለብን። ሞቱን ካረጋገጥን በኋላ የማረጋገጫ ምልክቶችም አሉ። ይሄ አፍንጫ መጣመም፣ አይን ወደ ላይ ማፍጠጥ መሰለ ነገር፣ ሰውነቱ ምንም እንቅስቃሴ አለማድረግ ወይ ደግሞ ራስን መጣል ማለት ነው። ልክ ፊት እንደሚነቅል ሰው አይነት ሌሎችም አሉ። እንደዚህ ሲገኝ ያው ሰውየው መሞቱን ካረጋገጥን በኋላ የመጀመሪያ ስራ የምንሰራቸው ስራ ልብስ የለበሰው ልብስ አውልቀን ቀለል ያለ ነገር ከልብስ ሰውነቱ ላይ ማስቀመጥ ነው። ሰውነቱ ላይ ቀለል ያለ ልብስ ጣል እናደርግለታለን። አይኑን እንከድናለን። የምንችል ሰዎች ለቅሶ ከማልቀስ ይልቅ ዱዓ ማድረግ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰው ከሞተና ካዩ ዱዓ ያደርጉ ነበረ። ስሙን ጠቅሰው ገሌ ሆይ ማረው ይሉ ነበርና እኛም ገሌ ሆይ ማረው ወደ አንተ ሄዷን ብሎ ዱዓ ማድረግ ነው። ልክ እንደሞተም ቢሆን እየየ ማለቱ ማልቀሱ ተገቢ አይሆንም። ዋናው ትልቁ የሚጠቅመው ነገር ለሱ ማድረግ ነው። ይሄ የሚጠቅመው ነገር ነው። መሞቱን ስናረጋግጥ ዱዓ ማድረግና ወደ አላህ መለመን ነው። አይኑን ከደን እናደርጋለን። ከዛም በኋላ የምናደርገው ምንድነው? ሰፋ ያለ እንደ ሻሽ የመሰለ ወይም ጥምጣም ያለ መሰለን ከስር አገጩና ጭንቅላቱን አያይዘን እናስርና አፉን ገጠም እናደርጋለን። በኋላ አፉ ክፍት እንዳይል የምናደርገው ግጥም ስናደርገው ተገጥሞ ይቀራል። እንደዚህም ደግሞ ሰውነቱ ላይ ሰውነቱን ማፍታታት ነው። ይሄ መተጣጠፊያዎችን ማፍታታት ነው፣ ደረቅ እንዳይልብን። ከዛም ከበድ ያለ ነገር ሆዱ ላይ እናስቀምጣለን። አንዳንድ አላስፈላጊ ፈሳሽ ነገሮች ካሉ እንዲወጡ። ይህን ካደረግን በኋላ እንግዲህ ትንሽ እንጠብቅና ወደ ትጥበቱ ነው የምንሄደው። ትጥበቱ ላይ ስኒ ምንድን የምናደርገው አሁን መጀመሪያ ላይ ሰውነቱ ላይ ሆድ ጀርባው አካባቢ ያዝ እናደርገውና ሆዱን አካባቢ ደግሞ በአንድ እጃችን ጀርባው አካባቢ በአንድ እጃችን ሆዱን እንይዝና ከሰውነት መላው ሰውነት እቺኛው ብቻ ሆዱ ድረስ ያለውን ብቻ ብድግ እያደረግን ከተኛበት ብድግ እያደረግን ሆዱን ጫንላለን። ብድግ እያደረግን ሆዱን ጫናለን። አሁንም አጋጣሚ ካለ እንደ አዲስ እንዲወጣ ማለት ሰውነቱ ላይ ካለ ይህን እያደረግን ትንሽ እንቆይና ከጨራረስን በኋላ ፈሳሽ ነገሩ ወጥቶ አረጋግጠን ከጨረስን በኋላ እስቲንጃ እናስደርጋለን። እስቲንጃ ካደረገ በኋላ ውዱእ ነው የምናስደርገው። አስፈላጊ ሆኖ ከፈራን እኛ ሰውነቱ ላይ ውሃ እንዳያስገባ ትጥበት ላይ ጥጥ ማድረግ ይቻላል። ጆሮ አካባቢ፣ አፍንጫው አካባቢ እንደዚሁ። ነገር ግን አሁን ግን ውዱእ ስናስደርገው እኛ የምናደርገው ውዱእ ነው የምናስደርገው። እኛ የምናደርጋትን ውዱእ እናስደርገዋለን። ውዱእ ካስደረግነው በኋላ አፍንጫው ላይ እንደዚሁም ጆሮ ላይ እንደዚሁም ደግሞ አፉ አካባቢ ግን ውሃ ማስገባት ተገቢ ሳይሆን ዝም ብለን በጥጥ እናሳልፍለታለን ማለት ነው። በጥጥ ምን ከላይ ከላይ ላይ ሸሸት ነካ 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 ነው የምናደርገው እንጂ አያስፈልግም። ይሄን ያደረግነው ውዱእ ካስደረግነው በኋላ ወደ ትጥበት ነው የምንመጣው። ይህ ሁላ ሲደረግ ግን አደራ ምላችሁ ጓንት ማድረግ የተሻለ ነው። ሰውነታቸው ትንሽ እንትን እንደምናስበው አይደለም። አላ ኩሊ ሐል ግን ጓንት ማድረጉ የተሻለ ነው። የምታውቁት ታውቁታላችሁ። ውዱእ ማስደረግ ካስደረግነው ትጥበት ላይ እንገባው። ትጥበት ላይ ስንገባ ምንድነው ቀኝ ጎን ላይ እንጀምራለን። ውሃ እናፈሳለን። አፍሳሽ አንድ ሰው በቂ ነው። ሁለት ሰው ሆኖ ካጠቡት በቂ ነው። አፍሳሽ አንድ ሰው አለን። ስለዚህ አንደኛው ሰውዬ በቀኝ በኩል ያለውን እሱ በግራ በኩል እንደተመቸው፣ ግን በግርጌ በኩል መሆን ተገቢ አይደለም። ለምን? አውራው የመታየት እድል ስላለው በግርጌ በኩል በእግሩ በኩል መቆም ተገቢ አይደለም። ስለዚህ ከሌላ ውጭ ያለው በተመቸው አካባቢ ቁም፣ በግራ ያሉ ዑለሞች አሉ። አኩላ በተመቸው ይቁም፣ በቀኝም ቢሆን ይቁም፣ ውሃ ያፈሳል። ሲያፈስልን እኛ በቀኝ በኩል ያለው እናጥባለን መጀመሪያ፣ ከዛ በግራ በኩል ያለው እናጥባለን። ከዚህ በኋላ እንግዲህ ሲድር የሚባል አለ፣ ቁርቁራ ወደ ገጠር አካባቢ የምታውቁት የሱ ቅጠል ከተገኘ በሱ ቅጠል ማጠብ ነው። ካልሆነ በሳሙናም ይሁን የሳሙና ሻምፖም ይሁን እሱ ላይ እናፈሳለን። እንዲህ እያደረግን ቀኝና ግራውን እያደረግን እያገለባበጥን ቀስ እያደረግን ሰውነት ወደ ጎን ትንሽ ገልበጥ እያደረግን ሶስቴ እናጥበዋለን። ሶስቴ እናጥበዋለን።
የሴቷም ሆነ የወንዱ ትጥበት የሚለያይበት ነገር የለም። ረሱል ሰለላሁ ዐለይሂ ወሰለም إن رأيتهن ጥሩ ነገር ካላያችሁ አስፈላጊ ከሆነ አምስትም ጭምር ሰባትም ብለዋል። ስለዚህ እንደ አስፈላጊነቱ ሰባትም ሶስትም ማጠቡ የተሻለ ነው የሚሆነው። والله أعلم። في فروض الغسل የትጥበት ግዴታዎች፣ فروض الغسل የትጥበት ግዴታዎች እኮ اثنان ሁለት ናቸው። النية የመጀመሪያው መንየት ነው። ባለፈው እንዳል ንያ ማለት እንደው ብለናል። قصد شيء مقترنا بفعله አንድ ነገር ማሰብ ነው ከስራ ጋር አቆራኝቶ ብለናል። ስለዚህ ከስራ ማሰብ የሚባለው ነገር ደግሞ ቀልብ ነው። ቀልብ ላይ ማረፊያው ወመሐሉሃ አልቀልቡ ብለናል። ማረፊያዋ ቀልብ ስለሆነ በቀልቡ ያስባል። ይሄ ለማን ነው? ከሞት ውጭ ላለ ነው። ለሞተው የሚነይተው ያው ያን የሚያጥበው ስለሆነ ማለት ነው። ወተዕሚሙ ማዳረስ ነው። አልበደኒ የሰውነት አካሉ ቢልማይ በውሃ ማዳረስ ነው። ማሸት መፈግፈግ ሱና ነው፣ በላጭ የተወደደ ነው። ነገር ግን እነዚህ ግን ፈርድ አይደለም፣ ግዴታ አይደለም። ሰውየው በባህር ላይ ሰምጦ ቢወጣ ጀናባ ወጥቷል እንለው። እዛ ጋር መታጠብ ይበቃል አይበቃም ሌላ ጉዳይ፣ ግን ጀናባው ተነስቷል ነው የሚለው። ወይም ደግሞ በርሜል ላይ እንዲሰምጥም ቢሆን ይበቃል አይበቃም ሌላ ጉዳይ ነው። ግን ተነስቷል ወይ ለሚለው ነው አደራ። ተነስቷል ከተባለ ግን ጀናባው ተነስቷል ነው የሚለው። ለምን تعميم البدن የሚፈልገው ወንዝ ላይ ሌላው ይቅር እነዚህ ይበቃል አይበቃም ስለሚባሉ ወንዝ ላይ የሚሄድ ወንዝ ላይ ሄዶ ሰውነት ሙሉ ሰውነቱን እዛ ላይ ስምጥ አድርጎት ቢያወጣው መላው ሰውነቱ ከተዳረሰ እኛ ሴት ታጥቧለች፣ ሴቷን ብትሆን ሄዷል እንደዛ ብታደርግ ታጥባለች ነው የሚባለው። ሁክሙ ነው የምላችሁ። ሁክሙ ለምን تعميم البدن የሰውነት አካል ማዳረስ ነው። መፈግፈጉ ምናምን የለም። ለዛ وتعميم ማዳረስ ነው። البدن የሰውነት አካል እንኳ بالماء በውሃ ማዳረስ ነው። والله أعلم።